ሰላም አድማጭ ተመልካቾች፣ እንደምን ሰነበታችሁ። ዛሬ እንግዲህ ርዕሱ ላይ እንዳያችሁት ራስን ስለመምራት በሚገባ የምንነጋገር ይሆናል። ምናልባት ልትሆኑ የምትፈልጉትና በቀን ውሏችሁ ልትሰሩ የምትፈልጉት ነገር አንድ ነገር ሆኖ በተጨባጭ እየሆናችሁ ያላችሁትና እየሰራችሁ ያላችሁት ሌላ ነገር እየሆነ ካስቸገራችሁ ይህ ራስን መምራት የሚለው ፕሮግራም ለእናንተ ነውና እስከ መጨረሻው በሚገባ እንድትከታተሉኝ ከወዲሁ በአጽንኦት እነግራችኋለሁ። እንግዲህ ራስን መምራት የሚለውን just እኔ በገባኝ እና ቀላል መንገድ ለመግለጽ ያክል ራስን መምራት ማለት አንድ ሰው በቀን ውሎም ይሁን በአጠቃላይ በሕይወቱ ሲኖር የሚፈልገውን አይነት ሀሳብ እያሰበ፣ የሚፈልገውን አይነት ስሜት ተላብሶ፣ የሚፈልገውን አይነት ስራ እየሰራ በቀን ውሎም እንደ ቀን ውሎም በቀን መዋል፣ በህይወቱም በአጠቃላይ እነዚህን ነገሮች በሚፈልጋቸው መንገድ እያደረገ መኖር መቻል ማለት ነው ራስን መምራት ወይም ራስን ማስተዳደር ሲባል። ነገር ግን እንዳለመታደል ሆኖ በዚህ ዘመን በተለይ በየሴኮንዶች፣ በየደቂቃዎች እና በየሰዓታቱ እኛን ከእኛነታችን እየነጠቁ እኔን ስሙኝ፣ እኔን ስሙኝ የሚሉ በጣም እጅግ በጣም ብዙ የሆኑ ረብሻዎች በዙሪያችን ባሉበት ሰዓት ራስን በሚገባ በምንፈልገው መንገድ ቅድም እንዳልኩት የምንፈልገውን ሀሳብ እያሰብን፣ የምንፈልገውን ስሜት ተላብሰን፣ የምንፈልገውን ስራ እየሰራን፣ የምንፈልገው ማንነት እየሆን እንደመኖር ትልቅ success ወይም ትልቅ ስኬት የለም የሚል ሀሳብ አለኝ። ስለዚህ ራስን ስለመምራት ለመግቢያ ያክል ይችን ካልኩ ቀጥታ እንግዲህ ራስን ለመምራት የሚያስችለን ብቸኛውን መሳሪያችን እንመልከት። የሰው ልጅ በመሰረቱ ተፈጥሯዊ ማንነቱ ስንመለከት ራሱን በራሱ መምራት የሚችል ፍጡር እንደሆነ እንረዳለን። ይሄ ማለት ምን ማለት ነው? ከሌሎች ፍጥረታት በተለየ መልኩ የሚያገናዝብ፣ የሚያሰላስልና የሚያስብ ሕሊና ወይም አእምሮ ተሰጥቶታል። ይህን አእምሮውን ተጠቅሞ ከሌሎች ምንጮች የሚያገኛቸውን እውቀቶች፣ መረጃዎች መጠቀም፣ በሚጠቅመው መልኩ ወደ ህይወቱ ማስተጋባት እንዳለ ሆኖ ነገር ግን ራሱን በራሱ መምራት እንዳለበት የሚያመለክተን ነው። ይህ የውስጥ ህሊና፣ I mean የህሊና ወይም የአእምሮ መሰጠት፣ ለሰው ልጅ የአእምሮ መሰጠት ራሱን በራሱ መምራት ተፈጥሯዊ ማንነቱ እንደሆነ የሚገልጽ ነው እላለሁ። ለምን ቢባል ሌሎችን ፍጥረታት ብንመለከት የሚያገናዝብ፣ የሚያስብና የሚያሰላስል አእምሮ የላቸውም። ደመነፍሳዊ አእምሮ ነው ያላቸው። ከዛም የተነሳ ህይወታቸውን በራሳቸው መንገድ ሳይሆን የሚመሩት ከውጭ ባለ አካል በባለቤታቸው አማካኝነት ነው ማለት ነው። በመሆኑም ራሳቸውን በራሳቸው መምራት አይችሉም። እኛ ሰዎች ግን ይህ የሚያስብ፣ የሚያገናዝብ፣ የሚያሰላስል የተሰጠን ብቸኛው የሆነው አእምሯችን ራሳችን በራሳችን መምራት ተፈጥሯዊ ባህሪያችን እንደሆነ እንረዳለን ማለት ነው። ነገር ግን አሁን በዚህ ዘመን በተለይ ኢንተርኔት በተስፋፋበት ዘመን ጥቂቶችን successful ብዙዎችን unsuccessful ሆነው እያየን እነዛን successful ሰዎች ወደኛ ህይወት ገብተው እንዲመሩን እንፈቅዳለን፣ እንሻለን፣ እንፈልጋለን። እንዲሁም ደግሞ ከኢንተርኔት የምናገኘው መረጃ እኛን እንዲመራን፣ እኛን እንዲያስተዳድረን እንፈልጋለን። እውነታው ግን ቅድም እንዳልኩት እኛ ራሳችን በራሳችን የማስተዳደር ተፈጥሯዊ ማንነታችን ነው። ልብ ስለማንለው እንጂ ተፈጥሯዊ ማንነታችን ነው። ለምንድን ነው ተፈጥሯዊ ማንነታችን ነው ያልኩ? የሚያገናዝብ፣ የሚያሰላስልና የሚያስብ አእምሮ የተሰጠን የሚሆነንን እየመረጥን የማይሆነንን እየተውን እንድንሄድ እና ራሳችን በራሳችን እንድንመራ የሚያመለክት አንዱ ትልቁ ነገር ነው። እና ስለዚህ ብቸኛው በመጀመሪያ ግልጽ መኳኋን ያለብን ራሳችን በራሳችን ለመምራት ብቸኛው መሳሪያችን የሚያገናዝበው፣ የሚያሰላስለውና የሚያስበው አእምሯችን ነው። ይህን በደንብ አስምሮ መያዝ ወሳኝ ነው። ይህንን ከያዝን በኋላ እንግዲህ እንዴት ነው ራሳችን በራሳችን ልንመራ የምንችል የሚለውን ነገር አየት አየት እናድርግ።
እንግዲህ ራስን በራስ መምራት ማለት ቅድም ላይ እንደገለጽኩት ሀሳቦቻችን የምንፈልጋቸውን አይነት ሀሳቦች ማሰብ መቻል፣ የምንፈልጋቸውን ስሜቶች መላበስ መቻል፣ የምንፈልጋቸውን ስራዎች መስራት፣ የምንፈልጋቸውን ስራዎች በማንፈልገው መንገድ አለመሰማራት፣ የምንፈልገው አይነት ማንነት መላበስ፣ እነዚህ ሁሉ ተጠረቃቅመው በምንፈልገው መንገድ ካደረግናቸው አንድ ሰው እነዛን ነገሮች የሚፈልገውን አይነት ሀሳብ ማሰብ ከቻለ፣ የሚፈልገውን ስሜት መላበስ ከቻለ፣ የሚፈልገውን ስራ መስራት ከቻለ እና የሚፈልገውን አይነት ሰው መሆን ከቻለ ያ ሰው ራሱን በራሱ ማስተዳደር ወይም ራሱን በራሱ መምራት ችሏል ማለት ይቻላል። ነገር ግን አሁን ላይ የብዙዎቻችን ተጨባጭ ሁኔታ የየቀን ውሏችንም ሆነ በአጠቃላይ ህይወታችን ያለው እውነታ ብዙ ጊዜ ከኢንተርኔት የቀን ውሏችንን ብንመለከት ለምሳሌ የምንፈልገው አይነት ሳይሆን በማንፈልገው መንገድ የማንፈልገውን ስራ እየሰራን፣ ለምሳሌ social media ላይ በመግባት የማንፈልገውን መረጃ ስንጎረጉር፣ ከሰዎች ጋር አልባሌ ቦታ በመሄድ የማንፈልገውን ወሬ እያወራን ብቻ የመሳሰሉትን ነገር እያደረግን በቀኑ መጨረሻ ላይ ነው በማንፈልገው ውሎ መዋላችንን የምናገናዝብ ማለት ነው። ስለዚህ የቀን ውሏችን የማንፈልገው አይነት ከሆነ obviously የአጠቃላይ ህይወታችን የቀን ውሏችን እያንዳንዷ ቀን ውሏችን ድምር ነው እና ህይወታችንም የማንፈልገውን አይነት ህይወት እየመራን እንደሚሆን ምንም አያጠራጥርም። ስለዚህ አሁን ይህንን አእምሯችን ተጠቅመን በመጀመሪያ ሆነ ብለን ሀሳቦችን የምንፈልጋቸው አይነት ሀሳቦች ማድረግ። በነገራችን ላይ ሀሳብ የመጣልንን ሁሉ ሀሳብ ማውጣት ማውረድ ማሰላሰል ግድ አይደለም። ሀሳብን መቀየር ይቻላል። ሀሳብን መምረጥ ይቻላል። ስለዚህ ቁጭ ብለን በመጀመሪያ ለእኛ የሚጠቅመንን፣ ለስራ የሚያነሳሳንን፣ motivated የሚያደርገንን ሀሳብ ሆነ ብለን መርጠን ማሰብ መጀመር አለብን። እንግዲህ ሀሳብ ያሰብነው ሀሳብ የግዴታ ከሆነ ድግግሞሽ በኋላ የሀሳቡን ያክል equivalent የሆነ ውጤት ስሜት አለ፣ ስሜት ይሰማናል። ስለዚህ የምንፈልገው አይነት ሀሳብ ከመረጥንና ካሰብን በመጀመሪያ የምንፈልገው አይነት ስሜት ማንጸባረቃችን መላበሳችን የግድ ነውና የምንፈልገው አይነት ስሜት ይኖረናል ማለት ነው። ስለዚህ የምንፈልገው አይነት ስሜት ካለን ደግሞ የዛን ስሜት ተመጣጣኝ የሆነ እርምጃ ወይም ተግባራዊ እንቅስቃሴ ስለምናደርግ የምንፈልገው አይነት ውጤት እናገኛለን ማለት ነው። እንግዲህ እዚህ ጋር ሀሳብ አለ። የምንፈልገውን አይነት ሀሳብ ስናስብ የምንፈልገው አይነት ስሜት ይሰማናል። ለምሳሌ የሚያስደስተን ሀሳብ ስናስብ የሚያስደስት ስሜት ይሰማናል። ስለዚህ የሚያስደስተን ስሜት ከተሰማን የሚያስደስተንን ተግባራዊ እንቅስቃሴ እናደርጋለን። የሆነ ተግባር እንወስዳለን ማለት ነው። የሚያስደስተን ተግባር ከወሰነ ደግሞ የሚያስደስተን ውጤት ይመጣል። ስለዚህ እነዚህ ሀሳብ፣ ስሜት፣ ተግባርና ውጤት የአንድ ሳንቲም ሁለት ገጽታዎች ናቸው። ስለዚህ ሰው ራሱን በራሱ ለመምራት ከፈለገ አእምሮውን ተጠቅሞ በመጀመሪያ የሚፈልገውን አይነት ሀሳብ ማሰብ፣ ከዛ የሚፈልገው አይነት ሀሳብ ካሰበ የሚፈልገው አይነት ስሜት ይሰማዋል። ይሄ default ነው። የሚፈልገውን አይነት ስሜት መሰማት ከቻለ የዛን equivalent የሆነ እርምጃ ተግባራዊ እንቅስቃሴ ያደርጋል። ያም የሚፈልገው አይነት ተግባራዊ እንቅስቃሴ ነው የሚሆን። የሚፈልገውን አይነት ተግባራዊ እንቅስቃሴ ካደረገ ደግሞ የሚፈልገው አይነት ውጤት ማግኘቱ የግዴታ ነው ማለት ነው። ስለዚህ በእነዚህ አራቱ circle ኦች በመጀመሪያ ሀሳባችን ሆነ ብለን በመምረጥ የሚሆንና የምንፈልገውን በመምረጥ እዛ ላይ ስናተኩር እስከ ውጤታችን ያለው ሂደት የምንፈልገው አይነት ይሆናል እና ራሳችን በራሳችን መራን ማለት ሌላ ታምር አይደለም። በመጀመሪያ ሀሳቦቻችን የምንፈልጋቸውን አይነት እናደርጋለን። Then የሚሰማን ስሜት የምንፈልገው ይሆናል። የምንወስደው እርምጃ ያንን maximize የሚያደርግ ይሆናል። Then ውጤቱም obviously የምንፈልገው አይነት ውጤት ይሆናል ማለት ነው። ስለዚህ ትልቅ ስራ መስራት ያለብን ገና ከጅምሩ የምናስባቸው ሀሳቦች ላይ ነው ማለት ነው። እንግዲህ በንቁ አእምሯችን ሆነ ብለን በተሰጠን የንቁ አእምሮ ተጠቅመን ሀሳቦችን መርጠን የሚጠቅሙንን የሚረዱንን ሀሳቦች ማሰብ ነው ማለት ነው።
እንግዲህ በእርግጥ አንድ የፈለገውን ሀሳብ የሚያሳስብ የኖረ ሰው እንደዚህ የሚፈልገውን ሀሳብ ማሰብ የምንነጋገረውን ያክል ቀላል ስላይደለ ተግባራዊ እንቅስቃሴ ለመውሰድ በእርግጥም ትንሽ ያስቸግራል። ግን ልምምድ ነው። አሁን አንድ ሰው የምፈልገውን አይነት ሀሳብ ብቻ ነው ማስብ ብሎ ሲነሳ ከዚህ በፊት የዚያ ሰው ታሪክ የሚሆነውንም የማይሆነውንም አሉታዊውንም ነገር ሲያስብ የቆየ ከሆነ እንደሚቸገር ግልጽ ነው። ግን ይህንን መቸገሩን ምንድን ነው በምንድን ነው በሁለት መንገድ ነው የሚቀርፈው። አንደኛ consistent በመሆን የሚፈልጋቸውን አይነት ሀሳቦች ለተደጋጋሚ ጊዜ በማሰብና ሁለተኛ persist በማድረግ ለ2 ቀን ብቻ አይደለም፣ ለ3 ቀን ብቻ አይደለም፣ ለአራትም ብቻ አይደለም፣ ለሳምንታት፣ ለ2 ሳምንታት፣ ለ3 ሳምንታት፣ ለ4 ሳምንታት በተደጋጋሚ እነዛን የሚፈልጋቸውን አይነት ሀሳቦች ላይ stick የማድረግ ልምምድ ማድረግ። ከዚህ ጋር ተያይዞ እንግዲህ ሰው የሚፈልገውን አይነት ሀሳብ ላይ ብቻ እንዲጠመድ ወይም እንዲያተኩር ከፈለገ ወደ ውስጡ የሚያስገባቸውን መረጃዎች መጠንቀቅ አለበት። እንግዲህ እኛ እንደሚታወቀው ንቁ አእምሯችን መረጃዎች ከውጭ የሚቀበለውና የሚያገኘው በአምስቱ የስሜት ተዋሶቻችን ነውና በእነዚህ በአምስቱ የስሜት ተዋሶቻችን እጅግ በጣም ትልቅ ስጦታዎቻችን ናቸው። በአግባቡ ከተጠቀምናቸው፣ በአግባቡ ካልተጠቀምናቸው ደግሞ ጠላቶቻችን ይሆናሉ። ለምን? ለምሳሌ አንድ ሰው የማይጠቅመውን ሀሳብ የማይጠቅመውን ነገር የሚያይ ከሆነ obviously ያ የማይጠቅመው ነገርም ቢሆን ወደ ውስጡ ይገባል። ያ ሀሳብ ያ ያየው ነገር አእምሮ ላይ ይቀመጣል። ስለዚህ አእምሮው በዛ ባየው ነገር መሰረት እርምጃ እንዲወስድ ስለሚያደርገው ውጤቱም የማይፈልገው ይሆናል ማለት ነው። በአንጻሩ ደግሞ የምንፈልገው አይነትን ነገር አይናችን ተጠቅመን የምንፈልገውን አይነት ነገር በተደጋጋሚ የምናይ ከሆነ ያ በተደጋጋሚ የምናየው የምንፈልገው አይነት ነገር ወደ ውስጣችን ይገባል። የዚያን ተመጣጣኝ ያየነውን የምንፈልገው አይነት ነገር ተመጣጣኝ የሆነ እርምጃ እንድንወስድ ያደርግና የምንፈልገው አይነት ውጤት እናገኛለን ማለት ነው። ስለዚህ ራስን ለመምራት ትልቁ ቁልፍ እንግዲህ መሳሪያችን አእምሮ ነው ብለናል። ብቸኛው ራስን ለመምራት ብቸኛው መሳሪያችን አእምሮ ነው ብለናል። በመቀጠል ትልቁ ቁልፍ ወደ ውስጣችን ወደ አእምሯችን የምናስገባቸውን መረጃዎች፣ በአምስቱ የስሜት ሕዋሳት ተጠቅመን የምናስገባቸውን መረጃዎች ሆነ ብለን በጥንቃቄ መምረጥ ነው። ለምሳሌ አንድ ሰው ችግርን፣ ውጣ ውረድን፣ የሚያሳዝን ነገርን ሲሰማ የዋለ ሲያይ የዋለ ከሆነ በእርግጠኝነት ስሜቶቹ ሁሉ ሀሳቦቹ ሁሉ እነዛን የሚያሳዝን፣ የሚያስለቅስ እና ደስ የማይል ነገሮችን ማሰላሰል እና ስሜቶቹም የሚያሳዝኑ ስሜቶች፣ የሚያናድዱም አይነት ስሜቶች ነው የሚያንጸባርቅ። ሀሳቡ የሚያሳዝን ከሆነ ስሜቱም የሚያሳዝን ይሆናል። የሚወስደውም እርምጃ እንደዚሁ የሚያሳዝን፣ ስለዚህ ውጤቱም የሚያሳዝን ይሆናል ማለት ነው። እና ብዙዎቻችን ትኩረት የማናደርገው ወደ ውስጣችን የምናስገባቸውን መረጃዎች ላይ ትልቅ ጥንቃቄ ማድረግ አለብን። የስሜት ሕዋሶቻችንን መረጃ ከውጭ ዓለም ወደ ውስጡ ዓለም ወደ ውስጣችን የመግቢያ በሮች ናቸውና እነዛን በሮቻችንን ማለትም አይኖቻችን፣ ጆሮቻችን፣ የምንናገርባቸውን አንደበቶቻችን እና የመሳሰሉትን አምስቱን የስሜት ሕዋሶች በአጠቃላይ በነዛ አማካኝነት የምንቀበላቸውን መረጃዎች ተቀብለን ወደ ውስጣችን የምናስገባቸውን እጅግ በጣም በጥንቃቄ ማድረግ አለብን። ያ ማለት የምናያቸውን የቴሌቪዥን ፕሮግራም፣ የምናያቸውን የ social media ዎች፣ በአብዛኛው የምንጎረጉራቸውን የ social media ዎች፣ ተገናኝተን የምናወራቸውን ሰዎች፣ እነዚህን ሁሉ በጥንቃቄ መርጠን የሚሆነን አይነት ነገር ካደረግን ራስን መምራት እጅግ በጣም ቀላል ነው የሚሆነው። በተቃራኒው ደግሞ በዘፈቀደ የመጣልንን የምናይ፣ የምንሰማ፣ የምንቀምስ፣ የመጣልንን social media የምንጎረጉር ከሆነ አሁን ብዙ በውጫችን የምናያቸው መረጃዎች፣ በውጫችን የምንሰማቸው መረጃዎች፣ social media ላይ የምናያቸው መረጃዎች ብዙዎቹ ጥሩ ያይደሉ ስለሆነ ጥንቃቄ ማድረግ ይኖርብናል ማለት ነው። ስለዚህ በአጠቃላይ የዛሬውን ንግግራችን ለመቋጨት ራሳችንን ለመምራት ወይም ለማስተዳደር ትልቁ ቁልፍ ሰው እንደመሆናችን ትልቁ መሳሪያችን አእምሯችን እንደሆነ ተነጋግረናል። ከሌሎች ፍጥረታት የሚለየንም አእምሯችን እንደመሆኑ ማለት ነው። ስለዚህ አእምሯችን ተጠቅመን ራሳችንን በፈለግነው መንገድ shape ማድረግ እንደምንችል፣ ያም ማለት ሀሳባችን የምንፈልገው አይነት በማድረግ፣ ሀሳባችን የምንፈልገው አይነት ሀሳብ በተደጋጋሚ የምናስብ ከሆነ የምንፈልገው አይነት ስሜት ነው የሚሰማን። የምንፈልገው አይነት ስሜት የምንላበስና የሚሰማን ከሆነ ደግሞ የምንወስደው እርምጃ ተግባራዊ እንቅስቃሴ የምንፈልገው አይነት ነው የሚሆን። ስለዚህ ውጤቱም በዛው ልክ ያማረና የምንፈልገው አይነት ማድረግ እንችላለን ማለት ነው። ይህ ሁሉ ለማድረግ ደግሞ ትልቁ ቁልፍ እንግዲህ መሳሪያችን ራስን በራስ ለማስተዳደር ወይም ለመቆጣጠር መሳሪያችን አእምሮ ነው ብያለሁ። ትልቁ ቁልፍ ደግሞ ወደ አእምሯችን የምናስገባቸው መረጃዎች፣ ከውጭ ዓለም ወደ ውስጣችን የምናስገባባቸውን በሮች ወይም አምስቱ የስሜት ሕዋሶቻችንን በሚገባ የምንፈልገው አይነት መረጃ ላይ፣ የምንፈልገው አይነት ነገር ላይ በማተኮር ራሳችን በራሳችን ማንም ሳያስፈልገን፣ ከማንም ጋር ግርግር ሳንፈጥር ራሳችን በራሳችን በመምራት ወደምንፈልገው፣ ራሳችን በማሻሻል ወደምንፈልገው አይነት የተሻለ ህይወት መሄድ እንችላለን ለማለት ነው። እንግዲህ ዛሬ ራስን በራስ ስለመምራት የያዝኩላችሁ ፕሮግራም ይህን ይመስላል። ምናልባት ቪዲዮውን ከወደዳችሁት like እና subscribe፣ I mean like እና share አድርጉ። ቻናሉንም subscribe በማድረግ ቤተሰብ ሁኑ። ሌላ ፕሮግራም ይዤ ስመጣ እንገናኛለን። እንደተለመደው እንግዲህ ሁሌም ስለምትከታተሉ እጅግ በጣም አመሰግናችኋለሁ። ሰላም ሁኑልኝ።